حبايبي እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ አልሐምዱሊላህ። ደግሞ ዛሬ በሌላ ቪዲዮ ተመልሼ መጥቻለሁ። ቪዲዮ like፣ share፣ subscribe እንዲሁም ያላችሁን አስተያየት comment ላይ በመጻፍ አበረታቱኝ እላለሁ። ዛሬ አብረን የምንሰራ መኮረኒ በሸመል ይሆናል ማለት ነው። حبايبي እንደምታዩት እዚህ ጋር ቅመም አለኝ፣ فلفل أسود፣ ከሙን፣ كزبرة፣ ዝንጅብል የተፈጨ ማለት ነው፣ በርበሬና አንድ ማጂ፣ ቲማቲም፣ ሳልሳ እንዲሁም ደግሞ የተፈጨ ስጋ አለኝ። በእነዚህ አንድ ላይ አብረን እንሰራለን ማለት ነው። حبايبي እንደምታዩት ይሄ የተፈጨ ስጋ እና ደግሞ ሽንኩርት፣ ነጭ ሽንኩርት የተፈጨ አለኝ። እዚህ ጋር አሁን ሽንኩርታችን እንደዚህ እናቁላላለን በደንብ አድርገን። ሽንኩርታችንን በደንብ እናቁላላለን። በነገራችን ላይ በሸመል መኮረኒ በሸመል በጣም ነው ደስ የሚለው። በጣም የምወደው ምግብ ነው። እናንተም ትወዱታላችሁ ብዬ ተስፋ አድርጋለሁኝ። እንደምታዩት ሽንኩርቱን እያቁላላሁ ነው። አሁን ሽንኩርታችን በደንብ ከተቁላላ በኋላ ቅመማችንን እንጨምራለን። Like፣ share፣ subscribe ማድረግ እንዳትረሱ። ልክ በዚህ መልኩ እንደምታዩት ሽንኩርቱን በዚህ መልኩ ካቁላላሁ በኋላ ቅመሙን እንደዚህ እጨምራለሁ። ከቅመሙ ጋር ደግሞ በደንብ ካቁላለን በኋላ ቲማቲሙን እንጨምርበታለን። በነገራችን ላይ حبايبي እንደዚሁ normally ስጋውን እና እንትኑንም ሁሉንም አንድ ላይ መስራት ይቻላል። እኔ ግን ለዛሬ ለብቻ ነው የምሰራው። እንደምታዩት እዚህ ጋር ሽንኩርት እያቁላላው ነው። ይሄኛውን ሽንኩርት ለስጋው ነው لحم مفروم፣ ሁለቱንም አንድ ላይ እየሰራሁኝ ነው። እዚህ ጋር አሁን ቲማቲሙን እጨምርበታለሁ። መጀመሪያ ቲማቲሙን ጨምረን ከቲማቲሙ ጋር ካቁላለን በኋላ ነው ሳልሳ የምንጨምርበት። እዚህ ጋር ሽንኩርታችን እንደዚህ ሆኗል። አሁን ስጋውን ጨምርበታለሁኝ። በነገራችን ላይ ስጋውን እንዳያያዝብን حبايب በደንብ በማንኪያ በዚህ በማማሰያው ቅጥቅጥ አድርገን ድቅቅ ብሎ እንዲወጣ ማድረግ ያለብን። እንደዚህ ዝም ብለን እንትን ካልነው ግን ይያያዛል። لحم مفروم የተፈጨም ቢሆን ራሱ የመያያዝ ባህሪ ስላለው እንዳይያያዝባችሁ ቶሎ ቶሎ እንደዚህ እያደረጋችሁ ድቅቅ እንዳለ እንዲወጣ ማድረግ አለባችሁ ማለት ነው። አሁን እዚህ ጋር ይሄው እንደምታዩት ቲማቲሙን ጨመርኩበት። ቲማቲሙን ካቁላላው በኋላ ሳልሳውን አሁን ጨምሬበታለሁ። ይሄው እንደምታዩት ሳልሳችን እንግዲህ በዚህ መልኩ ትንሽዬ ውሃ ብቻ ነው የምጨምርበት። ስጋችን አያችሁት፣ ልክ በዚህ መልኩ ነው ያልኳችሁ። እዚህ ጋር حبايب ምንድን ነው የሚጨምርበት? ቀረፋና فلفل أسود ወይም ቁንዶ በርበሬ የሚባለው ወይም ደግሞ በእንግሊዘኛው black pepper የሚሉት እና ነጭ ሽንኩርት ብቻ ነው የምጨምረው ስጋው ላይ እንደምታዩት። አያችሁ ሳልሳችን ትንሽዬ ውሃ ብቻ ነው የምጨምርበት እና ይንተከተካል። አሁን በቂው ነው፣ ጨው ብቻ ነው የምጨምርበት። ሁሉንም ጨርሼ አዘጋጅቼዋለሁ ማለት ነው። ይኸው እንደምታዩት ትንሽ ውሃ ጨምሬበት ይኸው በዚህ መጠን ብቻ ነው የምፈልገው። ጨው ጨመርኩበትኝ። አሁን normally ሳልሳው አልቋል ማለት ነው።
ሌላ የምጨምርበት ነገር የለም። እዚህ ጋርም ስጋችን ይኸው እንደምታዩት ውሃውን ጨርሷል። ውሃውን ጨርሷል። ጨው ብቻ ነው የምጨምርበት። እዚህ ደግሞ ሀባይ ውሃው ፈልቷል። መኮረኒ፣ እኔ መኮረኒ ስፓጌቲ ነው የተጠቀምኩትኝ። እናንተ ደግሞ ትንሹንም ይሄኛውንም መኮረኒ መጠቀም ትችላላችሁ። እኔ ግን ዛሬ በፓስታ ነው ማለት ነው የምሰራው በሸመል። እንደምታዩት ውሃው ፈልቷል እንዳለ ነው በቁመቱ ያደረኩትኝ። ቀስ እያልን ወደ ውስጥ እናስገባዋለን ማለት ነው። ሁሉም እንትን እንዲልልን እና በእንትን ደግሞ ብትንትን ማድረግ መቻል አለብን። ይሄው እንደምታዩት እንደዚህ በሹካ መከታተል አለብን እንጂ ይያያዛል። ሀባይ ፓስታ የመያያዝ ባህሪ ስላለው እንዳይያያዝብን መከታተል አለብን ማለት ነው። ልክ እንደዚህ አያችሁት፣ እንደዚህ ማፍታታት አለብን። ካልሆነ ግን ይያያዝብናል ማለት ነው። መኮረኒያችንን ሀባይ በዚህ መልኩ ከቀቀልን በኋላ አሁን እዚህ ጋር ምንድን ነው የምናደርገው መሰላችሁ? በሸመሉን መስራት አለብን። በሸመሉን የምንሰራው እዚህ ጋር አሁን የጋለ ብረት ድስት አለኝ። እዚህ ጋር ዝብዳ አረግበታለሁ ማለት ነው። ዝብዳውን ካቀለጥኩ በኋላ ወተት እናንተን ያዘጋጀሁት አለ፣ እሱን እጨምርበታለሁ ማለት ነው። እዚህ ጋር ሀባይብ እኔ 2 ማንኪያ ዱቄት አድርጌ ወተት ነው ይሄው በወተት በጥብጬዋለሁ። እዚህ እንጨምርበታለን ማለት ነው። ከጨመርን በኋላ ሀባይብ እንዳይጓጉልብን ቶሎ ቶሎ ማማሰል አለብን ማለት ነው። እንዳይጓጉል ቶሎ ቶሎ እንትን እስከሚል ድረስ እንደዚህ ማማሰል አለብን። ይኸው ሀባይብ መኮረኒያችን እንግዲህ ይኸው እንደምታዩት በዚህ መልኩ በቅቶ ታውጥቼዋለሁ ማለት ነው። ክሬማችን ደግሞ እዚህ ጋር እንደምታዩት እየወፈረ ነው ማለት ነው። አሁን በደንብ ተክተክልንና ሲወፍር አውጥተን እንዴት እንደምናደርገው አብረን የምናይ ይሆናል ማለት ነው። ትንሽ ጨው ጨምርበታለሁኝ እና አንድ ማጂ ጨምርበታለሁ። አሁን እንደዚህ እያማሰልን እንዳይገነፍል እስከሚወፍር ድረስ እንጠብቀዋለን ማለት ነው። እዚህ ጋር ሁሉንም ነገር አዘጋጅቼ አቅርቤዋለሁ ማለት ነው። አሁን የምናደርገው ቀጥታ ወደ አሰራሩ ነው የምንሄደው። መጀመሪያ ከስር መኮረኒውን እናደርጋለን። በዚህ መልኩ መኮረኒያችንን ከስር ካደረግን በኋላ ከዛ ለሐሙን ነው የምናደርገው። እኔ ጓንት ስለለበስኩ ነው እንደዚህ የማደርገው። በዚህ መልኩ ካደረግን በኋላ ከዛ የምንጨምረው ሶሱን ይሆናል ማለት ነው። አሁን ሶሱን ነው የምንጨምረው። ከዛ አሁን ከላይ መጨረሻ መኮረኒያችን እናደርጋለን። በነገራችን ላይ በሸመል በጣም ደስ የሚል ምግብ ነው። እኛ ጋር በፍቅር ነው የሚመገቡት። ይሄው አሁን እንደዚህ ሆኖልናል። ከዛ አሁን በሸመል ነው የምንጨምረው ማለት ነው። በሸመሉን እንጨምራለን። በነገራችን ላይ حبايب جبنة cheese መጠቀም የምትፈልጉ ሰዎች መጀመሪያ ከበሸመሉ በፊት cheese መጠቀም ትችላላችሁ፣ ወይንም ደግሞ ከበሸመሉ በኋላ መጠቀም ትችላላችሁ። እኔ ግን cheese ስለማልጠቀም ነው፣ በሸመሉን ብቻ ነው የምጠቀመው ማለት ነው። አሁን حبايب እንደዚህ ካረኩ በኋላ فرن ውስጥ አስገባውና እንዲበስል እንተዋለን ማለት ነው። በነገራችን ላይ መኮረኒውን ሲቀረው ነው የምትቀቅሉት። ሲቀረው መብሰል የለበትም። ምክንያቱም እዚህ ጋር ከሶሱ፣ ከበሸመሉ፣ ከለሃሙ ጋር አብሮ ስለሚበስል እዛ ጋር መጨረስ በደንብ መብሰል የለበትም ማለት ነው። ይሄው አሁን እንደዚህ አድርጌዋለሁኝ። فرن ውስጥ አስገባውና በስሎ ሲወጣ ደግሞ አብረን የምናየው ይሆናል ማለት ነው። Like፣ share፣ subscribe እያደረጋችሁ እንዲሁም ያላችሁን አስተያየት comment ላይ በመጻፍ አበረታቱኝ እላለሁኝ። አሁን فرن ውስጥ አስገባዋለሁ። ይኸው እንግዲህ حبايب በሸመላችን እንግዲህ ይህንን መስሎ ወጥቷል ማለት ነው። ይህ በዚህ መልኩ አቅርቤዋለሁኝ። حبايبي እንግዲህ መኮረኒ በሸመል በብዙ ነገሮች ይሰራል። በአትክልት፣ በስጋ፣ በዶሮ መሰራት ይችላል። ዛሬ ግን በስጋ የሚሰራው ነው ያሳየኋችሁ ማለት ነው። حبايب እንግዲህ የዛሬው ቪዲዮ ያያችሁትን ይመስል ነበረ። እንደምትወዱት ተስፋ አደርጋለሁ። መኮረኒ በሸመል በጣም ደስ የሚል ነው፣ ቀላል ነው። ሁላችሁም ሰርታችሁ ሞክሩት። ማንኛውም ሰው ሊሰራው የሚችል ምግብ ነው ማለት ነው። እንግዲህ حبايب like፣ share፣ subscribe እንዲሁም ያላችሁን አስተያየት comment ላይ በመጻፍ አበረታቱኝ እላለሁ። በሌላ ቪዲዮ እስከምንገናኝ ድረስ ለሀገራችን ሰላምን፣ ለሕዝቦቿ ፍቅርን ተመኘው። እንዲሁም ለታሰሩ ወገኖቻችን ፍትህን አላህ ያቅርብላቸው ብያለሁኝ። والسلام عليكم ورحمة الله وبركاته።